ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሀገሬ ልጆች የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮ like፣ share በማድረግ comment መስጫ ቦታ ላይ ሀሳብ አስተያየት በማጋራት አዳዲሶች subscribe በማድረግ ጭምር አብሮነታችሁን በጽናት እንድታሳዩ በአክብሮት እጠይቃለሁ። በዛሬ መሰናዶ ደግሞ እጅግ አስገራሚ ነገር ነው ይዤላችሁ የመጣሁት። መረጃውን የማጋራችሁ ይሆናል። አብሮነታችሁ ከኔ ጋር ይጽና። ከመረጃው ጋር መልካም ቆይታን ተመኘሁላችሁ። በመሰናዶዬ ሰርግ በማበላሸት ራሱን የሚያስተዳድረው ህይወቱን የሚመራውን ግለሰብ ታሪክ ነው የማጋራችሁ ማለት ነው። ይህ ግለሰብ ኤርኔስቶ ተብሎ ይጠራል። ስፔናዊ ሲሆን የሰዎችን ሰርግ በማበላሸት ሙያ ህይወቱን እንደሚመራ በራሱ አንደበት ይናገራል። የድግሶች አጥቂ ቫይረስ ኤርኔስቶ በተለያዩ ምክንያቶች እንዲበላሹላችሁ የምትፈልጓቸው ሰርጎችና ድግሶች ካሉ እኔ ኤርነስቶ አለሁላችሁ የሚል ማስታወቂያ ካስነገረ በኋላ ደንበኞቹ እየጎረፉለት እንደሆነም ገልጿል። አንድ ሰርግ ለማበላሸት $550 ዋጋ የሚያስከፍለው ኤርነስቶ የቀድሞ ፍቅረኛውን መበቀል ከፈለጉ አሊያም በማንኛው ምክንያት እንዲበላሽ የምትፈልጉት ሰርግ ካለ፣ ድግስ ካለ አስተማማኝ ሙያዬን ተጠቀሙበት ማለቱን ኦዲቲ ሴንትራል ዘግቧል። እንደ ዘገባው ከሆነ ኤርነስቶ $550 የድግስ ማበላሻ ክፍያውን ቅድሚያ ከተቀበልኩኝ በኋላ የሚያስፈልገኝ ነገር ቢኖር የሰርጉ ቦታ፣ ሰርጉ የሚካሄድበት ቀንና ሰዓት ብቻ ሲሆን ሰርጋቸው የተበላሸባቸው ሙሽሮች ወይም ቤተሰቦች በጥፊና በካልቾ አሊያም ሌሎች እርምጃዎችን የሚወስዱብኝ ከሆነ በአንድ ጥፊ $50 ተጨማሪ ክፍያ አስከፍላለሁ በማለትም ተናግሯል። የሰርጎች እንቅፋት፣ የድግሶች ቫይረስ ኤርኔስቶ በተቻለ መጠን የተናደዱ ሰዎች እንዳይደርሱብኝና እንዳይዙኝ ጥንቃቄ አድርጋለሁ። ሩጬ ለማምለጥ ተሸሽጌ ለማሳለፍ እሞክራለሁ። ከተያዝኩና ከመቱኝ ከደበደቡኝ ግን ደንበኛዬ ተጨማሪ ክፍያ የመክፈል ግዴታ ይጠበቅበታል በማለት ድግስ አበላሹ ኤርነስቶ ገልጿል። ይህ ግለሰብ ማስታወቂያውን ለቀልድ ብሎ በማህበራዊ ትስስር ገጾች ላይ ያሰራጨው ቢሆንም ድግሶች እንዲበላሹ ፍላጎት ያላቸው ሰዎች ስራውን እንዲገፋበት እንዳደረጉትም ተናግሯል። በዚህም መሰረት እስከ ህዳር 2 ቀን ድረስ በርካታ ትዕዛዞችን መቀበሉን ተከትሎ ከተጠቀሰው ቀን በፊት አዲስ ትዕዛዝ መቀበል እንደማይችል አስታውቋል ነው የተባለው። ይህንን መረጃ መሰረት በማድረግ አምስት ጥያቄዎችን ለእናንተ መጠየቅ እፈልጋለሁ ማለት ነው። የመጀመሪያው ጥያቄ እና አንደኛው ኤርኔስቶ ድግሶችን በምን አይነት ዘዴ ሊያበላሽ ይችል ይመስላችኋል የሚል ጥያቄ ነው። ሌላኛው ሁለተኛው ጥያቄ ደግሞ ራሱ በድግሱ ላይ በመሳተፍ ሊያበላሽ እንደሚችል ከያዙኝ ከመቱኝ ተጨማሪ ክፍያ አስከፍላለሁ በሚለው ገለጻው መገመት ይቻላል። ምናልባት ኤርኔስቶ ድግሱን የሚያበላሹ ተጨማሪ ሌሎች ሰላዮችን፣ ቤተ ዘመድ መሳይ ተላላኪዎችን ይጠቀም ይሆን የሚል ጥያቄ ነው ሁለተኛው ጥያቄ ማለት ነው። ሶስተኛው ጥያቄ ደግሞ ድግስን የሚያበላሸው ኤርኔስቶ ስራውን በብቃትና በታማኝነት የሚያከናውኑለት የስራ ቅጥር ማስታወቂያ ቢያወጣ ለመመዝገብ የሚሞክሩ ስራ ፈላጊዎች ይኖሩ ይሆን የሚል ነው። አራተኛው ጥያቄ ደግሞ የሌሎች ሰዎች ድግስና ሰርግ እንዲበላሽ የሚፈልጉት ምን አይነት እሳቤ ያላቸው፣ ምን አይነት በደል የተፈጸመባቸው ሰዎች ሊሆኑ ይችላሉ የሚል ነው ማለት ነው አራተኛው ጥያቄ። አምስተኛው ጥያቄ የሰው ድግስ ለማበላሸት እንደሚሰራ የሚገልጸው ኤርኔስቶ በሕግ አይጠየቅም ብላችሁ ታስባላችሁን የሚል ነው ማለት ነው። እንግዲህ እነዚህን ጥያቄዎችና ሌሎችንም ሀሳቦች መሰረት አድርጋችሁ ሀሳብ አስተያየት መስጫ ቦታ ላይ ሀሳባችሁን አስተያየታችሁን ልታጋሩ ትችላላችሁ። ስለነበረን አብሮነት ምስጋና ከልብ ነው። በሌላ መሰናዶ ዳግም እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።